ዝናቡ ዘነበ ዘነበ፣ መጥቼ ላግኝሽ ሆይ በዚህ ዝናብ አታፍሪም ወይ? ራስሽን ቻይ።
አዋሪኝ፣ እኔን እያየሽኝ አዋሪ። ለምንድን ነው ዝም የምትይው? ደደብ፣ ስለማታውቂው ነገር ምንም አታውሪ እሺ? ከዚህ በኋላ ቱ ሽ
ናፍቆቱ በረታብኝ እንዴት ልሁን ለብቻ።
No, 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 no.
ሳጣሽ ካይኔ ምነው
እዚህ ሰፈር ነው?
አይ እዛ።
በእናትህ አንዱ ስልኳን ሰርቋት ነው እና ወደ ሰፈር ነው የሮጠው።
እና ምን እያልሽ ነው? ሌባ ነህ እያልሽ ነው?
ኧረ እኔ እንደዛ አላልኩም።
አልሽኝ እንጂ አልሽኝ።
እኔ እንደዛ ለማለት ፈልጌ አይደለም።
አንተ ምን ታዘጋችሁ ነው? አይዞህ ሲቀልዱ ምን ፈልጋችሁ ነው?
ይኸውልዎት ጋሼ፣ ጠዋት በዚህ ጋር ሳልፍ ነበር ስልኬን የሰረቀኝ።
ታዲያ እኛ ሰረቅን ምን ልናደርግልሽ ነው?
ይኸውልዎት ጋሼ፣ እኔ ስልኩ ምንም አልፈልገውም። ስልክ ውስጥ ያለው ፋይል ግን ከጠፋ የኔ መኖሪያም ትርጉም ምንም ነው።
አቤት የዘመኑ ልጆች ነገራችሁ ሁሉ የቀለለ። አሁን በዚህ እንዲህ አይነት ወሳኝ ነገር ስልክ ውስጥ ብቻ ነው መያዝ ያለበት። እስቲ ያችን ሚጥሚጣ እንጥራ።
ሚጥሚጣ ነይ እስቲ።
ወይዬ ዴቫ፣ የታቱ ዳው ላይ ተበላችሁ ናታ።
ስልክሽ ነው አይደል የምትፈልጊው? እስቲ ዝም በይ።
የጠዋቱ ደውል ከሆነ ለቁርስ ጭማድ ገብቷል።
ስሚ ሆዴ፣ ሂጂና ቸከሷ እየጨረቀች ነው፣ ስልክ ውስጥ ከባድ አቂቅ ነው ያለው በይው። እሺ።
ይኸውልህ ዴቫ፣ እንደ ባለፈው ፈርግጣ ጨለሌ ምናምን እንዳታመጣብኝ።
አቤት አቤት፣ ትምህርቱን ቢሆን እኮ እንደዚህ አትይዙ።
ምን አልከኝ ጋሼ?
አይ ይሄን እውቀትሽን ዲግሪ ያዥበት።
ጋሼ ጣጣ የለውም፣ ቻፓ ብቻ ይኖራል።
ሙጢ ሞጥሟጣ።
ናፍቆቱ በረታብኝ።
ሰናይት ደህና ነሽ?
ደህና ነኝ።
እንደምን አለሽ ሰናይት?
እግዚአብሔር ይመስገን።
ሰናይት እንዴት ነሽ?
ደህና ነኝ።
ስራ ጥሩ ነው?
ምን አገባህ?
አይ እንደው ችግር ካለ ልረዳሽ ብዬ ነው።
ችግር የለም።
ችግር የለም። ምንድን ነው የምትሰሪው?
እዚህ ትቀጥረኛለህ?
ለምን አልቀጥርሽም?
እንደዛ ከሆነ ስራ ፈትነኝ፣ እዚሁ እቀጠራለሁ።
ስራ ፈትነሽ ምን አጥንተሻል?
ጽዳት።
ጽዳት አጥንተሻል። ከቤተሰብ ጋር ነው የምትሰሪው?
ጽዳት አልኩኝ
እኮ ከቤተሰብ ጋር ነው የምትሰሪው?
አይ በግሌ።
በግልሽ?
አዎ።
ኮንትራት እየወሰድሽ ነው የምትሰሪው?
አዎ፣ በጣም ትልልቅ ተቋማቶችን ኮንትራት እየወሰድኩኝ ጽዳት እሰራለሁ።
በጣም ከባድ ስራ ነው የምትሰሪው።
በጣም።
በጣም ጎበዝ። እሺ ትዳርስ እንዴት ነው?
ከየት ተገኝቶ?
አሪፍ።
ጽዳት የሚሰራ ጠፋ የሚያገባ።
አይ እንደሱ እንኳን አይባልም። ስራ ይናቃል በአሁን ዘመን?
አይናቅም።
አይናቅም። አንቺ እኮ በጣም ትልልቅ ስራ ነው የምትሰሪው።
በትክክል።
እመታሃለሁ።
ሴትዮ
ይኸውልህ ሰውዬ፣ አሁን ተዘጋጅ። በኋላ ሳልዘጋጅ አጠቃችኝ ምናምን እንዳትል።
ይኸውልሽ የካሳ ምናምን ፈልገሽ ከሆነ እኔ ድሃ ነኝ። በዛ ላይ ደግሞ ተራ አስከባሪ ነኝ። ምንም ብር የለኝም። እሺ።
ተዘጋጅ።
አንቺ
ኧረ ወንድሜ ጭራሽ እኮ አልተረፍክም። ቆይ ሴት ነች የመታችኝ እያልከኝ ነው?
እኔ የሰለጠነች መሆኗን መች አወቅኩኝ? ሳላስበው እኮ ነው ያጣደፈችኝ።
እኔ እኮ እዚህ ቁጭ ብዬ ድምፅ ስሰማ ከሩጭ ስወጣ ነው መዘረርን ያየሁት።
ቆይ ሰው ለምንድን ነው የተሰበሰበው? አንተ ለምን ጮክ?
ለምን ጮክ ትለኛለህ እንዴ? እና ተዘርረ ሳይክ ምን ላድርግ? የደየምክ መሰለኛ ቀወጥኩት፣ አልቻልኩም።
እቺ ልጅ ግን አለቃትም፣ እገላታለሁ።
ማለት አድራሿን ታውቀዋለህ እንዴ?
የገባችበት ገብቼ ነገ ካለችበት ቦታ ጎትቼ አውጥቼ ነው የምገላት።
አዎ፣ ኧረ እኔም ብሆን አለቃትም። ትንሽ መሰልጠኗ እንጂ እኮ ነው ያለቃትም።
ቆይ አንተ ምንድን እንደዚህ የሚያስፈራ?
እንዴት ነው የማልፈራው እንዴ? አስበሽው አሁን ደግሞ ወደ ቢሮ ሲሄድ የሆነ ያሳቸው ቦታ ላይ ጠብቆ እቺ የቀረችዋን ደግሞ ጭላንጭል እኔ ባይጠፋስ?
አይዞ መንግስት guard ይቀጥርልሃል።
አንቺ ቀልጅ ምን ሀሳብ አለብሽ? የምሬን እኮ ነው። አንነካካ እያልኩሽ እኮ በግድ ሄደሽ ነካካሽው። ቢሆን ከማይሆን ሰው ጋር እያጋጨሽኝ እኮ ነው ያለሽው።
ቆይ አንተ ምንድን እንደዚህ የሚያንቦቀቡቅ? ከእኔ ጋር እኮ ነው ያለው። ከማን ጋር ያለ መስሎሃል? ይኸውልህ የዚህን ያህል የምትፈራ ደግሞ ከሆነ እኔ ራሴ መስሪያ ቤት ድረስ እየወሰድኩ እመልስሃለሁ። እኔ የምልህ ይህን ተራ ምናምን የሚባለውን ስራ ለመስራት ግን ምንድን ነው የሚያስፈልገው?
ጉልበት ጉልበት ታደራጃለሽ። ከዛ ጫኝና አውራጅ እኔ ነኝ ትያለሽ። በቃ አለቀ። ይሄ ነው።
ስለዚህ እሱን ልክ አስገባውና ዙፋኔን እረከባለሁ ማለት ነው።
ማለት?
ከድሮ ጀምሮ በጣም የሚከነክነኝ ነገር አለ። ወንዶች ተስፋ ሲቆርጡና ስራ ሲፈቱ ይህን ስራ እየሰሩ ብር ያገኛሉ። ሴቶች ግን ሴተኛ አዳሪ ይሆናሉ። ስለዚህ ከዚህ በኋላ እዚህ ሰፈር ያሉትን ሴቶች ጠቅላላ ሰብስቤ ይህን ተራ የሚባለውን ስራ አስጀምራቸዋል።
ተደራጅታችሁ እንዲሁም አልቻልናችሁ። ወይኔ ወይኔ ብሩኬ።
ትላለህ። የእንጀራ አባቷን እኮ ገላ ነው 5 ዓመቷን ጠጥታ የወጣችሁ እንዴ። በፊት እኮ አይደለም ሴቱ ወንዱ እሷን ሳያት የሌለ ነው አንገቱን ደፍቶ የሚያልፈው። ማንንም አትፋታ፣ ማንንም የምትሰማ ልጅ አይደለች።
ይሄን ያህል
አላወካትም እንዴ? ስንቱን እኔ ነኝ ያለ ወንድ መሰለ ጥርሱን ያረገፈችው።
እኔ ግን አለቃትም፣ እገላታለሁ።
ሰውዬ አርፈህ ተቀመጥ እንጂ ጦስለኛም እንዳይተርፍ። እሷ እንደመታች የማውቀው እኔ ብቻ ነኝ። አለቀ። እኔም ዝም እላለሁ በቃ።
ኧረ እባክህ እኔ አቤል ነኝ በሴት ተደብድቤ ዝም የምለው? አንተን አይመለከትምሽ። ይልቅ አድራሻዋን ስጠኝ።
አይ እኔ እንደፈለግህ አድርግ፣ እሰጥሃለሁ።